ሰላም ሰላም፣ እንደምን አላችሁ? ውድና የተከበራችሁ ቤተሰቦቻችን፣ ተወዳጆቻችን፣ የቺፕስ ቲዩብ ወዳጆች እንዴት ናችሁ? እኔ በጣም ደህና ነኝ። እኛ በጣም ደህና ነን፣ እግዚአብሔር ይመስገን አለን። ይኸው ዛሬ በአዲስ ቪዲዮ በአዲስ ሀሳብ ማለት ይቻላል ተገናኝተናል። ያው ከ thumbnail ኡ ላይ እንዳያችሁት መግቢያም ላይ እንትን እንዳልኩትኝ ዛሬ የመጣሁት ዋነኛ ምክንያት ምንድን ነው? ትላንትና ጓደኛዬ እህቴ ፍቅር በለቀቀችበት ሰዓት፣ የዛኑ ቪዲዮ ትላንትና ለቃ ነበረ። በለቀቀችበት በዛኑ ሰዓት አንድ ደግሞ ሌላ ጓደኛችን ወንድማችን ሌላ ቪዲዮ ለቆ ነበር፣ ሰርቶ ነበር እና እኔ ትንሽ ግራ ስለገባኝ ነው። ሁላችሁም ስላያችሁት ቪዲዮ ትንሽ ግራ ገብቶኛል። ጥሩም ስላልመሰለኝ ነው። አሁን ፍቅር በጣም በተደጋጋሚ እንትኖች ይመጡባታል። ምንድነው ስሙ? የሰዎች ፈተና ይመጣባታል። ፈተና እንበለው ፈተና ይመጣባታል። እሷም እንደ ልጅ ሳትሆን ጠንከር ቆፍጠን ብላ ፈተናዎቿን በመቋቋም ላይ ያለች ትመስለኛለች። እንዲህ ያለ ግን ፈተና እኔ በግል ትንሽ ይከብደኛል። ምንድነው ይሄን ትላንትና በቡቻ ቲዩብ ላይ የተለቀቀውን ቪዲዮ፣ በቡቻ ቲዩብ ላይ የተለቀቀው ቪዲዮ ሙሉ ለሙሉ እኔ ለመቀበል ከብዶኛል። እንደገናም ደግሞ ላለመቀበልም ከብዶኛል። ቤተሰቦች ትንሽ ግራ ስለገባኝ ነው። ምንድነው ና እስኪ አንዴ አሳያቸው። ግን አይታችሁታል ብዬ
እግዚአብሔር ፈቅዶ ቤተሰቦች እንዳገኝ መጥቻለሁ ማለት ነው። ምንድነው እኔ life ላይ የተፈጠረው ነገር ወንድ ልጅ ላይ ሊደርስ ሊገባ የማይችል ነገር ነው። ማለት ለምን ይህ ነገር በጣም ከባድ ነው፣ ከምላችሁ በላይ ከባድ ነው። ምናልባት ፍቅርን ታውቋታላችሁ አብዛኞቻችሁ።
ትንሽ አስጠጋች።
ፍቅር
ያ በቃ
ከእኔ ጋር ብዙ አይነት
ይሄ ትላንትና እሷ የለቀችው ቪዲዮ ነው። እዚህ ጋር ያለው 22 ሰዓት፣ እዚህ ጋርም ያለው 22 ሰዓት ላይ ነው። ማለት በቃ ይበቃል። ምን መሰላችሁ፣ ይሄ ነገር ታስቦ የተደረገ ነገር ይመስለኛል፣ ወይም ደግሞ ድንገት ነው ብለን ልናልፈው የምንችለው ነገር አይደለም። እኔ ለእሷ ትንሽ ስጋት ስላለኝ ነው፣ ለፍቅር ትንሽ እንደ ወንድማዊነት ሀሳቤን ማካፈል ስለምፈልግ ነው። ቡታጅራ ብሆን እና አግኝቻቸው እሱንም እነሱንም አግኝቼ በግል ባወራ ደስ ይለኝ ነበር። ግን ቡታጅራ አይደለሁም። ሌላ ጊዜ በሰፊው እመጣበታለሁ። እሱን እንትን እነዚህ ሶስቱም ጓደኞቻችን ሶስቱም ልጆች የኛ ሰፈር ልጆች ናቸው። አንድ ሰፈር ነን፣ ቡታጅራ ላይ አንድ አካባቢ ላይ ያለ ነው። ፍቅርንም ከዚህ በፊት እንደምታውቁት አንድ አካባቢ ላይ ያለን ሰዎች እንደሆነ በተደጋጋሚ ተነጋግረን ነበረ እና እውነቱን ነው የሚናገረው። ማለት ጎንደር ዩኒቨርሲቲ ተምሮ እንደነበረ እኔም ጎንደር ዩኒቨርሲቲ ስለተማርኩኝ በደንብ አውቃለሁኝ። ያሳለፋቸው ነገሮች ምናምን ጎንደርም ዩኒቨርሲቲ በነበረበት ሰዓት የፍቅር relationship እንዳልነበረው እኔም አስታውሳለሁ። ግርማን በጣም ነው የማውቀው። ቡቼንም እንዲሁም መሱንም በደንብ ነው የማውቃቸው። ግን ከአብርሽ ጋር ስራ ጀምራ ነበረ። አብርሽ አሁን አብርሽ ግሬስ ከእሱ ጋር ስራ ሳይሆን በፍቅር ተገናኝተው ወደ ቪዲዮ ወደ ዩቲዩብ ስራ መጥተው ነበረ። ከዛ በኋላ ደግሞ መጣላት ተፈጥሮ ነበረ። እዚህ ሁሉ ሰዓት ላይ ደግሞ ግርማ ምን አይነት role ነበር የሚወስደው? ከዛ በፊት የነበረ ግንኙነት ነው ወይ ምንድን ነው የሚያደርገው ነገር አለ፣ የሚያደርጋቸው አክሽኖች አሉ። ጓደኞቹ እሱን ለማጽናናት የሚያሳዩት ነገር አለ እና ቤተሰቦቻችን mislead እንዳትሆኑ ወይም ደግሞ ሀሳባችሁ እንዳይበታተን በጣም ሰጋለሁ። ምክንያቱም በዚህ ሰዓት ፍቅር በጣም አሪፍ ሁኔታ ላይ ነው ያለችው። በጣም በቃ አቅሟንም እያሳየች ተከታዮቿም እየበዙ ነው። ከዚህም በላይ ይበል ያሰኛል። ከዚህም በላይ ከፍ ትበል። እኔ በግሌ እንደዛ ነው የምመኝላት፣ ከጓደኛዋ ጋር ከፉፉ ጋር በመሆን ማለት ነው። ግን እንደዚህ አይነት obstacle ኦች ሲመጡ አሁን ነው ወይ ይሄ ነገር መምጣት የነበረበት? አሁን ነው ወይ እንደዚህ አይነት ነገር መከሰት የነበረበት? ቡቼንም ቢሆን ግርምሽንም ቢሆን እንዲሁም እሱንም ቢሆን የምጠይቃቸው ነገር አሁን ነው ወይ እቺ ልጅ እንደዚህ አይነት ታዋቂነትን ባገኘችበት ሰዓት ላይ ነው ወይ እንደዚህ መሆን የነበረበት? ምክንያቱም ይህ እነዚህ ወደ መቶ ምናምን ሺህ ቤተሰብ ማፍራት ማለት በዚህ ጊዜ በጣም ከባድ ነው።
በጣም ከባድ ነው። ምክንያቱም መስራት ያስፈልጋል፣ ጥረት ያስፈልጋል፣ ብዙ ነገር ያስፈልጋል። ያን ነገር በደንብ እንረዳለን። ግን አሁን ስታገኝ ነው ወይ እነዚህ ሁሉ ነገሮች ሲኖሩ ነው ወይ አሁን መፈንዳት ያስፈልገው? እኔ አልፈርድም፣ ወንድ ልጅ ነኝ። ፍቅረኛ ሊሆኑ ይችሉ ይሆናል። ከዚህ በፊት የነበረውን ነገር አላውቅም። እንደገናም ደግሞ ቤተሰቦቿ please የሆነ ነገር ላይ ሳታረጋግጡ ውሳኔ አትስጡ። በእሷ ጉዳይ ማለት የምትከተሉትን ሰው ታውቃላችሁ ብዬ አስባለሁ። እና ፍቅርም ላይ የሆነ ነገር ላይ የሆነ ደረጃ ላይ የእሷን ምላሽ ሳትጠብቁ ምንም አይነት ውሳኔ ባትወስኑ ደስ ይለኛል። ምንም አይነት ውሳኔ ማለት ነው። ምክንያቱም እቺ ልጅ እናንተ የወደዳችኋት አሁን አይደለም። አሁን ትላንትና እኩል ቪዲዮ ላይ በተለቀቀው ቪዲዮ ሳይሆን ድሮ ነው የምታውቋት። ከአብርሽ ጋር ስትሰራ ልጅነቷን፣ ስራዎቿን፣ ነፃነቷን በጣም ስለምትወደድ በጣም ስለምትፈልግ ነው እንትን የምትሏት። እና እኔ የእሷ ካሜራማን በነበርኩበት ሰዓት ይሄንን የሚያክል ዱብዳ አይቼ አላውቅም። ማለት ማንኛውም ሰው እንደዚህ አይነት ነገር አድርጎ አያውቅም። ከአብርሽ ጋር በሚሰሩ ሰዓት ያን ያክል ነበረን፣ hi hi ነበር የምንባባለው። ከዛ በኋላ ግን ወደ ዩቲዩብ ስትመጣ በደንብ አውቅ ነበር የእሷን ነገር፣ በደንብ ነገሮችን እከታተል ነበረ፣ ብዙ ነገር እንመካከር ነበር። ግን ግርምሽ ፍቅረኛዋ ግርማ ፍቅረኛዋ እንደነበር አላውቅም። ግን አሁን የእሱን ሁኔታ ሳይ በደንብ አውቀዋለሁ። ጎንደር ዩኒቨርሲቲ እሱ ሁለት batch ምናምን ነው የሚቀድመኝ እና ጎንደር ዩኒቨርሲቲ በነበረበት ሰዓት በነበርንበት ሰዓት relation ላይ አልነበረም። በጣም ብዙ depression ውስጥ አይነት ነገር ነበረ ምናምን። ግን ይሄ ጉዳይ እንዳልነበር አሁን ነው ትዝ ይለኝ ነገሮችን እያሰላሰልኩኝ ያለሁት። እና እባካችሁን ቤተሰቦቻችን ፍቅር መልስ ትስጠን። እኔ አጠገቧ ብሆን ከእሷ ጋር ቪዲዮ ሰራ ነበር እና ይሄ ልጅ ወንድ ልጅ ነው ምንድን ነው የሚባለው ነገር ሀቅ ነው ወይ? ቡቼም የመሀል ወንድማችን ሰሞኑን ፊዮናን አፍቅሬያለሁ ብሎ እየተናገረ ነበረ። በፍቅር መቀለድ ነው ወይ ይሄ ነገር? ማለት የፍቅር የሚባለው ነገር ላይ መቀለድ ነው ወይ? እባካችሁ ምንድን ነው እየተባለ ያለው ነገር? እና ቤተሰቦቻችን፣ የቺፕስ ቤተሰቦች ወዳጆቻችን፣ እባካችሁ ፍቅር መልስ እንድትሰጠን፣ ፍቅር መልስ ትስጠን። የእውነት የእውነት ማለት ቆፍጠን ብላ ምናምን ስነ ስርዓትን ያዝ ወይ ደግሞ ነበረን ማለትም ካለባት ትበል እና ይህንን ለማለት ነው። እኔ ግራ ስለገባኝ ነው። እና እኩል ነው፣ እኩል ሳይ ሰዓቱ hour ኡ በስነ ስርዓት ተመሳሳይ hour ስለሆነ ትንሽ እንትን አለኝ፣ አሰጋኝ እና እሷም ላይ የሚፈጥረው ነገር ያለ ይኖራል ብዬ ስላሰብኩኝ ነው። አሁን ትናንትና ነው ቪዲዮ የለቀቁት። እነ ፉፉ መልስ እንኳን ቢሰጡ ከዚህ በኋላ ነገ ከነገ ወዲያ ምናምን ነው በዚህ ጉዳይ ላይ መልስ ሊሰጡ የሚችሉት። ዛሬ በዛሬ ምንም ነገር ሊሉ አይችሉም ብዬ ስላሰብኩኝ ቀደም ብዬ ሀሳባችሁ ምንድን ነው፣ ምንድን ነው እነዚህ ሰዎች እያሉ ያሉት? እንዳልኳችሁ ሶስቱንም ጓደኞቻችን ወንድሞቻችን አንድ ሰፈር ነን። እውነት እውነቱን ነው። ፍቅር እነሱ ሰፈር ነች። ይህንን በደንብ አውቃለሁ። ፍቅር እነሱ ሰፈር ነች። እንዳላምን ያደረገኝ ምንድን ነው? ፍቅር እነሱ ሰፈር ነበረች። አንድ ሰፈር ነበሩ። 01 የሚባል ሰፈር አለ። እዛ ሰፈር ነበሩ። ምን አይነት ግንኙነት እንደነበራቸው እኔ አላውቅም። ግን ሰፈራችን ነች፣ አንድ ሰፈር ነን፣ እንዲህ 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 እያለ የሆነ የሆነ ነገሮች ሲናገር ስሰማ ትንሽ ደንግጬ ነው። እና ቤተሰቦቻችን ስላዳመጣችሁኝ በጣም አመሰግናለሁ። ከቻላችሁ ፍቅር ጋር ጠይቁልኝ፣ ይሄን ነገር ጠይቁልኝ። ምንድን ነው እዛ ሰፈር ላይ የምትባይው በሉልኝ። ምክንያቱም የእናንተን ጊዜ ተሻምቷል። እኩል ሰዓት ተለቆ እናንተ ሁለቱንም ነገር እኩል እያያችሁ ስለመጣችሁ እንደዛ ነውና እባካችሁ እባካችሁ mention ማድረግ ካለባችሁ mention አድርጋችሁ፣ እኔም mention አደርጋታለሁ። ጠይቁልን፣ ምንድን ነው ጉዳዩ በሉልኝ። በጣም ነው የምወዳችሁ የቺፕስ ቤተሰቦቻችን። ሀሳቤን ስለተቀበላችሁ ጨርሳችሁም ስላያችሁ በጣም አመሰግናለሁ። በሌላ ቪዲዮ እንገናኛለን። ያለሁበትን ቦታ ሌላ ቀን surprise አደርጋችኋለሁ። ወዳችኋለሁ። ሰላማችሁን ያብዛው።